መለስ መላጣ ማለት ይችላል። መላጣዬን መጥቶ ግን ከነካ ማዕከላዊ ነው ማስገባ። ግራ ስትመታ ቀኝን አሳይ በሚለው እኔ አላምንም። ግራዬን ከመታ አፍንጫውን ነው የምለው። ትልቅ ጥበብ ልንገራችሁ፣ ሀሳቡን ከሆነው ነጥሎ ማየት። ስትሰደቡ ሰውየው የሰደበውን እናንተ በውስጣችሁ ከምትተረጉሙት ነጥሎ ማየት። ነገር ሁሉ ለበጎ ነው። አላለቀም show፣ አላለቀም ጨዋታ። ምትሞቱ አይመስላችሁ፣ ምትቀበሩ አይመስላችሁ፣ ጅንን ትላላችሁ። በተለይ ስልጣን ካላችሁ wow አስቀፈድዳለሁ። እሺ ትልቅ ሰው ይሙት ችግር እንዴት ህፃን ይገደላል? ያለው መሳሪያ ይዘህ መተህ እኮ መሳሪያው እንደዚህ ሊነካ ይችላል። ንዴት ልክ እንደ ብር፣ ልክ እንደ ጫማ አንተ ላይ ያለ ነገር ነው፣ አንተን አይደለም። የህይወታችሁ ወሳኝ ሰው ከጎናችሁ ያለው ሰው፣ ከፊት ለፊታችሁ ያለው ሰው። አቤት አንዷን ሲጋራዬን ይዤ በቃ ማግዝ አረጋት ርፍ እኮ ነው የሚለው ሲለኝ፣ ለቦሌዋ ልጅ የአንዲት የገጠር ሴትን ቀሚስ ብትሰጫት ገደልሽ። ምን አድርገው ቢያስበኝ ለሰራተኛ እናቴው ተሳስታ የቦሌ ልጅ የተጨመጫጨቀን ጂንስ ወስዳ ምን የመሰለ ገጠር ውስጥ ላለች ባላገር ብትሰጧት ይሄን እኔ እንደው ሞላም አላደረገውም ነው የምትለው። ይህች ሀገር ድሃ የሆነችው ለምን ይመስላችኋል? ለምን ብዙ ነው የምትገዛው። ከቻይና ስትገዛ አቤት እኮ የሆነ ቤት ውስጥ ገባው አንድ ጊዜ እንዳለ የለንደኑ፣ የቱርኩ፣ የምናምኑ የምናምኑ፣ ግን ብሩን ከየት ነው ያመጣችሁ? ከዚህ ድሃ ሀገር በጣም ብር ትሰሩና ሄዳችሁ የሆነ ለንደናዊ፣ የሆነ ቻይናዊ፣ የሆነ ካታሪ ድርጅት ባለሀብት እንደው ተረጋ እንደው ከሀገራችሁ እንኳን ለምን ስለማናስብ what if ኢትዮጵያውያን ከኢትዮጵያዊ ምርት ውጭ አንለብስም ብንል ምን ይፈጠር? What if ኢትዮጵያውያን ከጠጣንም ቢራ እንደውም ጠጣ ችግር ኢትዮጵያ ቢራቸው ነው የምንጠጣው ምን እመኑኝ፣ የኢትዮጵያ የኢኮኖሚ እድገት ፈጥኖ ይመጣል። ህንድ እያደገችው ያለችው ለዛ ነው። ይመጡና የራሳቸውን ልብስ ቻይኖች ሲኖ ካልሆነ በስተቀር እስቲ ሂዱና የእነሱ ድርጅት ሲገነባ ሲኖትራክ ነው ከተማውን የሞላው ሲኖትራክ ነው። በታሪክ አይዟቸው ያናት ቂል አፍሪካዊ ብቻ ነው፣ ኢትዮጵያዊ ብቻ ነው። ሞኝ አእምሮው ላይ የፍላጎት መዓት፣ የሚፈልገው ነገር ሁሉ ደግሞ ከሱ ሩቅ ነው ያለው፣ ውድ ነው። ለዛ አይደል እንዴ ማዕቀብ እንጥላለን ማለት ነው። እያንዳንድሽን ከኛ የምንሰጠውን የማንነት product እናስቀራለን እኮ፣ ሌላ ነገር እኮ። ማዕቀብ ቢጣል ምንም ነገር አይገባም ቢባል ያንተ አእምሮ ይፈጥራል። ያንተ አእምሮ ይፈጥራል፣ ወደ መንፈስ ትሄዳል። አንዳንዴ የዓለም ነገር ሲዘጋ፣ ego ኣችሁ ሲጎዳ፣ መንፈሳችሁ ይተጠቀማል። አዲስ አበባ ከተማ ላይ ምንም ነገር አይገባም ቢባል ምን ይፈጠር ይመስላችኋል? ቢዘጋ፣ ኤሌክትሪክ ባይኖር፣ ባንክ ባይኖር፣ ሆቴል ባይኖር ምን ምንሆን ይመስላል? ክለብ ይቀርብናል፣ ጭፈራ ይቀርብናል፣ እግር ኳስ ይቀርብናል። ቅድሙ ዋና ወዳለው ነገር እንመጣለን። ምኑ ነው ዋናው ነገር? ከገባን፣ ካልገባን አሁንም እንልከሰከሳለን። ለስጋዊ ነገር፣ ለስጋዊ ደስታ፣ ለሚጠፋ ነገር እንልከሰከሳለን። እዛ ውስጥ ዘላለማዊ ደስታ እንደሚገኝ ፈጣሪ ግን ጨካኝ ስላልሆነ ይገፋ opportunity እስቲ በዚህ ውስጥም ካገኛችሁ እስቲ ሂዱ ሞክሩ። ግን ያ ነገር በጣም እየጎዳን። ስለዚህ እኛ አእምሮን አይደለንም። አእምሮ ሶስት ነገሮች አሉ። ይለካል፣ ያወዳድራል፣ ይገልጻል። መንፈስ አይለካም፣ አይወዳደርም፣ አይገለጽም። ኢትዮጵያ ውስጥ ስንት motivational speaker ኦች አሉ ይላል የኔ አእምሮ። የእነሱ የ YouTube subscription ኣቸው ስንት ነው? ተከታያቸው አዳራሻቸው ስንት ሰው ነው ያለው? ምን ይልና የኔ ከነሱ ከበለጠ የማን ያዘዋል ጉድ ነህ፣ ቀጥል ቀጥል ቀጥል። የእነሱ ከኔ ከበለጠ አይ አንተ እኮ ድሮም የድሃ ልጅ አና ይላል፣ ያስጨንቀኛል። በቃ በሁለቱም በኩል ከመንፈሱ angle ስለማያይ በሚታየው ዓለም ላይ ትንሽና ትልቅ ስላለ ሁሌ compare ያደርጋል።
ያወዳድራል።
ስንቶቻችሁ ናችሁ በማወዳደር ጓደኞቻችሁ ጋር ሄዳችሁ ቤታቸውን ስታዩ ከእናንተ ካነሰ ደስ ይላችኋል፣ ከእናንተ ከበለጠ ይጨንቃችኋል። ማነው ከእናንተ ውስጥ የወንድሙ ስኬት አይቶ ደስ አቤት ego ዬን ሳቃጥል ከሰዎች ጋር compare ሲያደርግ immediately ጸሎትን ያ ሰውዬ ሲባረክ ማየት አደርጋል። Trust me፣ የማገኘውን ሰላም አውቀዋለሁ። የማገኘውን ሰላም ለጠላታችሁ መልካም ነገር ከተመኛችሁ trust me መንፈሳችሁን ፈጥናችሁ ታገኛላችሁ። Ego ኣችሁ ግን ጠላት ከሌለ ህይወት ውድድር አይደለች። ህይወት መንፈስ ናት። ህይወት ከአምላክ ዘንድ ነው የምትመጣው። ህይወት ለሁላችንም በቂ ናት። ሌላው የሰዎች ego የፈጠረው artificial የህይወት ሁኔታ ነው። ኢትዮጵያ ውስጥ ያለውን ብር ለሁሉም ሰው እኩል ብናካፍል ስንት ብር የሚሆን ይመስላችኋል? ስንት ብር የሚደርሳቸው ይመስላችኋል? አንድ ሰውዬ አልቪን ቶፍለር ይባላል። አካፈለ። ዓለም ላይ ያለውን ብር በሙሉ ወስዶ ለሰዎች እኩል ሲያካፍል ሁሉም ሰው ሚሊዮነር ይሆናል። ግን ለምንድን ነው ሁሉም ሰው ሚሊዮነር ያልሆነው? ግን ቆይ what if sometimes I think what if ሁሉም ሰው ሸራተን ሄዶ የማደር አቅም ቢኖረውስ? ሁሉም ሰው የፈለገውን መኪና የመንዳት አቅም ቢኖረውስ? What if ሁሉም ሰው በሰላም ቢኖር አሜሪካ አትገቡም ባንባልስ? Ego ኣችሁ አይ እንደዚህ ከሆነማ ምኑን ህይወት ሆነ። ህይወት ግን እንደዚህ ነው መሆን ያለበት። ሁሉም ዛፍ እኩል ያበራል፣ ሁሉም ወንዝ እኩል ይፈሳል፣ ሁሉም ተራራ እኩል ደስ ይላል፣ ሁሉም ዝናብ እኩል ይዘንባል። ምንም ችግር አይ ይሄ ዝናብ ከዚህ ዝናብ ጋር አይከራከርም፣ ይሄ አበባ ከዚህ አበባ ጋር አይከራከርም። እኩል በአምላክ መንፈስ እያደጉ ብቸኛው እየተቸገረ ያለው የሰው ልጅ አእምሮ ነው። ስለዚህ የሚለካው፣ የሚወዳደረው፣ የሚገልጸው አሁን ይሄ ልጅ እኔ ምን እንደሆንኩኝ አያውቅም። ኢትዮጵያ ምን እንደሆነች፣ ሀገር የሚባል ነገር እንዳለ አያውቅም። አሁን አወቀ ምንለው ይሄ ምንድን ነው ግንጭ ካለ እስ እንላለን። ይኸው ግንባር ስብል ይላል አይደለ? ወደ ኋላ ዞራችሁ ስታዩ እኮ ነው በጣም ትልቅ ነገር የተፈጠረው። ይሄ ምንድን ነው? ኦሮሞ፣ አንተ ኦሮሞ፣ okay፣ አንተ አማራ፣ ጋሞ፣ ነጭ። ለልጁ ገደብ ይሰጣል። መጀመሪያ ገደብ ከሌለው enjoy ከሚያደርግበት እናወጣና መግለጽ ስንጀምር ችግር ይመጣል። አሁን እኮ ትልቅ ችግር የተፈጠረው እኮ ሰዎች የማይገለጸውን ፈጣሪ እኮ መግለጽ ከጀመሩ በኋላ እኮ ነው። የእኛ መጽሐፍ ላይ እንደዚህ ይላል፣ የእናንተ መጽሐፍ ላይ ፈጣሪን ገለጽሽውና ከዛ ይሄ የኔ አምላክ እንደዚህ ነው፣ የአንቺ አምላክ እንደዛ ነው። አታውቂውም። እንደዛ ካሰብሽ ፈጣሪ ምንድን ነው?
እንደዚህ ነው፣ እንደዛ ነው፣ እኛ ጋር እንደዚህ ሆኗል። የሚከራከሩ ሃይማኖተኞች ካሉ ጠዋት ቲክቶክ ላይ እየሳኩኝ ነበረ። ሁለት አንድ ሃይማኖት ሰዎች ናቸው እየተከራከሩ ነው። ቲክቶክ የማያመጣው ነገር የለም። ትዳር እየተከራከሩ ስላችሁ አንደኛው እንደዛ እንደተባለው አንተ እንደዚህ አድርገህ እንደዚህ አድርገህ እንደዚህ በጣም በመንፈስ ስትነኩ it's like በጣም ያስቃችኋል። ምንድነው የሚያስቃችሁ? የማይገለጸውን ነገር ሰዎች በሀሳብና በስሜት ይገድቡታል። ስለ ፈጣሪ የሚያውቅ ሰው ዝም ነው የሚለው፣ አያወራ፣ አይለፈልፍም። ወይም ደግሞ ያሳያችኋል። ሲራመድ ታያላችሁ። የምር ደግነቱን ታያላችሁ፣ ትህትናውን ታያላችሁ። እሱ ስታዩ ፈጣሪ ነው የምታዩት። እየተናገረ በቃል አይሸውዳችሁ፣ አትሸወዱ። እዩ፣ እንደ ፀሐይ ያበራል። የሆነ ሰው ላይ በግልጽ ያበራል። ስለዚህ አእምሯችሁን ነኝ ማለት አቆሙ። ትልቁ የአእምሮ ውሸት ሰውነትና አእምሮ ነኝ ብሎ ማለት አእምሮ ራሱ አንተ እኮ ይሄን አስተሳሰብ ነህ፣ አንተ ይሄን ባህል ነህ፣ አንተ ይሄን ሰውነት ነህ ይላችኋል። You are not your body, you are not your mind, you are not your thinking, you are not። ከዛ ጥልቅ እንድ በአእምሮ ፈልጋችሁም አታገኙትም፣ በሰውነትም አታገኙትም። ልባችሁን ክፈቱና ቅድም እሷ እንዳለችው አስተውሉ። ሰለሞን ምን ብሏል? Above all get understanding፣ መረዳትን። Understanding ማለት እኮ በቃ እንደዚህ ብላችሁ ማሰብም ሳይሆን ማሰብን ማቆም በቃ yes፣ ዝም ብሎ ማየት፣ ዝም ብሎ ማስተዋል፣ ማየት። ሰው የሚያወራውን አይደል። የሆነ ሰው observe ካረገ እኔ አሁን ያንን የተለማመድኩ የሆነ ቦታ ስገባ ቅድማም በቦሌ እንደዚህ እያለፍን በራይድ ውስጥ ሆኜ ወጣቶቹን አያቸዋለሁ። ልብሳቸው በጣም ደስ ይላል። I tryna capture their vibration። ግን ሄጄ when I see people they are unhappy, unhappy አእምሮ በርገሩ ነው ገባችሁ? ፎሰሴም በላችሁ ፒዛም ምርጥ ልብስ ለበሳችሁም አልለበሳችሁ energy አይዋሽ። Observe አደርጋለሁ። አሁን አያለሁ። ደስተኛ ሰው ካየው ደስ ይለኛል የምር። አንዳንዴ ግን ከጨነቃትም ሄጄ በጣም ነው የሚጨንቅሽ እኮ አንቺ ነው አስደነግጣቸዋል። በልብስ ያልተሸወደ አይን ላይ ያለ ነው። እናቴ ድሮ ብዙ ማዲያት ነበረበትና ምን ሰው በመዶሻ መቷት ነው እንደ ቢያስበት now I know ለምን እንደሆነ ማለት it's because of she cries። አሁን ነው የሚገባኝ። ደንበኞቼ ሲመጡ እንደው ድሮ ፊቴ ራሱ እንደዚህ አልነበረም ውዝ ነበረኝና አሁን ብታይ እያለቀስኩ ፊቴ እንዳለ ማዲያት በማዲያት ሆኗል። Thanks to makeup though ይሸውዳል። Makeup cover ያደርገዋል። ግን ሰው በጣም ደስተኛ ሲሆን ምንም ከሱ ውስጥ የሚወጣው ትልቅ ሰውነትና አእምሮን አይደላችሁ። ይሄ ነው ህይወት። ይሄ ነው እኔ እዚህ ጋር ነኝ። አንዳንድ የድሮ ማሽን እዚህ ጋር ሰክቶ ነበር የአእምሮን activity ማየው። አሁን ያመጣው የሚገርም ማሽን አለ። እዚህ ጋር አድርገው የማን ያዘዋል አእምሮ ውስጥ ምን እንዳለ ያውቃሉ። እዚህ ጋር አድርገው ማሽኑን ማለት ህይወት የማይታይ field አይታይም። Fluid space consciousness ነው። ትናንትና ምንድነው ብላችሁ የትናንትናን ትውስታ ነው የምታወሩት። የለም just a thought፣ አግብቼ ወልጄ ተጋብቼ business, it's just a thought, it's not reality. Reality is here in the now። ግን አእምሯችሁ ውስጥ ሁሌ አንድ ቀን እድናለሁ ብሎ የሚያስብ ማንነት አለ። አይድንም። የአእምሮ ፋብሪካ ነው። ውሽ አሁን ላይ ተደሰቱ። አሁን ላይ አመስግኑ። አሁን ላይ በዙሪያችሁ ያለው ሰው ጋር ተቃቀፉ። እስቲ ተጨባበጡ፣ ተቃቀፉ እስቲ። Yeah, yes፣ የህይወታችሁ ወሳኝ ሰው ከጎናችሁ ያለው ሰው፣ ከፊት ለፊታችሁ ያለው ሰው። ጎረቤታችሁን እንደ ራሳችሁ ውደዱ ሲባል አንዳንዱ ሰው ጎረቤት ሲባል ከጎን ያለው መስሎት አይደለ? መጥፎ ጎረቤት ዕቃ ያጋዛል ይባላል። ጎረቤት ሲባል በእናንተ መንፈስ ዙሪያ ያለ ሰው፣ በ consciousness ኣችሁ ዙሪያ ያለ ሰው፣ ቤታችሁም of course ነው፣ ስራ ቦታ ስትሆኑም ነው። በዙሪያችሁ ያለ ሰው የእናንተ ጎረቤት ነው። እንደዛ treat አድርጉት፣ ግድ የላችሁ። ወይ ቅድም ብያችኋለሁ፣ ወይ ፍቅር ለመስጠት ወይ ለመቀበል ነው ሄዳችሁት። እዩ፣ ዙሪያችሁን በጣም ተመልከቱ። እኔ አሁን ገባኝ። Attention pay አደርጋለሁ፣ አያለሁ። ወይ የሚረዳ ሰው አለ፣ ወይ ሰላም የሚልሰኝ ሰው አለ፣ ወይ የሆነ የምማረው ነገር አለ። I see that። በተለይ ቢሮዬ ቁጭ ብዬ ሁል ጊዜ ማስቲሽ የሚስቡ ሰዎችን አያቸዋል። ሰው አእምሮ ላይ ችግር ካለ ይጋጫል። ካያችሁ ሲባት ሲደባደቡ ምን ሲሉ ያለው በቃ ይጋፋሉ፣ እንትን ይላሉ ምናምን በቃ እንትን አይሉ ሲላፋ ያለው I see that. Why? I'm observing it. Nerve system ኣቸው እኮ ሲያስጨንቃቸው እኮ ነው ማስቲሽ የሚስቡት። 10 ምሳሌ ቁጭ በይ አልኳት። ጓደኛዋ መጣችና እየበላን I started asking ምንድን ነው ማስቲሽ የሚያስብሽ ስል ሀሳቤ አለችኝ። ሀሳቤ ምን? እንዴት ነው የምማረው? የት ነው የምሄደው? ማንን አገባለሁ? ይሄን ስስብ ግን ሀሳቡ ይቆማል አለች። ሰው ሲያጨስም ለዛ ነው የሚያጨሰው። ሲያደርግ በቃ አንድ ዩኒቨርሲቲ አንደኛ ዓመት እያለሁ ማጨስ was cool። የሆኑ ልጆች አሉ just like አቤት አንዷን ሲጋራዬን ይዤ በቃ ማግዝ አረጋት ርፍ እኮ ነው የሚለው ሲለኝ እውነቱን ይሁን እንዴ ብዬ አሰብኩኝ። ግን አሁን he's right for somehow ሲጋራ ሲያጨሰው አእምሮ ከሀሳብ ይወጣል። ጠዋት ግን ይመጣል። ለ30 ሰከንድ ነው አይደል? ከዛ ተመልሶ ይመጣል። That's the most dangerous thing። ለምን? መንፈሳችሁን ስላላገኛችሁ። መንፈሳችሁን ብታገኙ እያንዳንዱን መጥፎ ሀሳብ dissolve ያደርጋል። ያቺ ማስቲሽ የምትስበዋ ልጅ ቁጭ ብላ ማስተዋል ብትጀምር፣ even እነዚህ ሰዎች መኪና፣ ኑሮ፣ ቤት ሰጥቷቸው እኔ ለምን አልተሰጠኝም ብላ አእምሮዋን ማየት ብትችል፣ trust me, so powerful። So ከጎዳና ላይ ተነስተው ትልቅ ታምር ያደረጉ። የትዳር ችግር ይዞ ይመጣል፣ የጤና ችግር ይዞ ይመጣል፣ የገንዘብ ችግር ይዞ ይመጣል፣ የልጅነት ችግር ይዞ ይመጣል። ወደ መንፈሱ ሰውየውን ካቀረባችሁት እዛው እዛው ሰላም ይሆናል። ለምን? Already በውስጣችሁ ስላለ ማለት ነው።
ግን እናንተ ሁኔታ ላይ ነው እየጠበቃችሁ ያላችሁት። ሁኔታው ከተስተካከለ እንደገና ይበላሻል። ወደ መንፈሳችሁ መሄድ ከቻላችሁ ግን ክቡራትና ክቡራን ዘላለማዊውን eternal ኃይል ታገኛላችሁ። By product ኡ ምንድነው? ሁኔታው ይስተካከላል፣ ፋይናንሳችሁ ይስተካከላል፣ አእምሯችሁ ይስተካከላል፣ ጤናችሁ ይስተካከላል። ከመንፈስ ጋር የሆነ ሰውነት by default ጤናማ ነው፣ vibrant ነው። የሀሳብ ሸክም ነው የተሸከመ ሰውነት በጣም ይጨነቃል። So ሀሳብ ተዘፍቆ ከመኖር ሀሳብን በመንፈስ አይን ማየት ጥቅም አለው። በቃ ዝም ብላችሁ ሰውነታችሁ ውስጥ ሀሳባችሁን ሞልታችሁ አትኑሩ። መንፈስ ሁኑ። መንፈስ ነፍሱ ነው። እንደ ህፃናት ሁኑ። የአምላክን መንግስት ታገኛላችሁ። ከሀሳብ ውጡ፣ ከጭንቀት ውጡ፣ ከፍራቻ ውጡ፣ ከጥላቻ ውጡ። መንፈሳዊ ማንነት ሁኑ። ሰውነት፣ ልብስ፣ ጨርቅ፣ መኪና፣ ዜግነት ነኝ አትበሉ። መንፈሳችሁን ሁኑት። መንፈሳችሁን እየሆናችሁ ስትመጡ naturally ስኬት ወደ እናንተ ይመጣል። ምን ይባላል? አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላ ሁሉ። ሀሳብ ከሌለ የአምላክ መንፈስ በነገራችን ላይ ማለት ነው። ለአንዳንድ ሰዎች መክሰራቸው ነፃ የሚያወጣ ነው። ለአንዳንድ ሰዎች ሆስፒታል መተኛት ወደ መንፈስ ስለሚወስዳቸው ያስደስታቸዋል። Adversity ን advantage ያደርጋሉ። ለምን? ወደ መንፈስ ስለወሰደ። እያንዳንዱ ሀሳብ ወደ አእምሯችን ሲመጣ በምድር በኩል ነፃነት ይገኛል ማንዬ ይለኛል። አሁን ከሆንከው በላይ ዝነኛ ብትሆን የበለጠ ሰላም ይሰማል። አይሰማኝም። ልንገርህ፣ አሁን ካለ በላይ ዲግሪ ቢኖርክ እውቀት ይጨምር አይጨምርም፣ ይቀንሳል። የሰው ልጅ ውስጥ ሁሉም ነገር አለ። ያን እዚህ ጋር ካላገኘው በስተቀር ውጫዊ ዓለም ላይ ምንም ቢጨመር የሆነ ሰው ኪሳራ ነው። መጀመሪያ መንፈሱን ያገኘው፣ ውዱን ነገር የያዘው፣ ሰውነቱን የሰራውን የያዘው፣ አእምሮውን የሰራውን የያዘው፣ vast የሆነውን ባዶ ቦታውን የያዘው። ገንዘቡን ማግኘት በጣም ተራ ነገር ያን ከያዘው ግን ብዙ ሰው ያንን አያውቁም፣ ይንቀዋል። ወይም ደግሞ አምላክን አውቃለሁ ፈጣሪ ለእኔ ከሁሉም ይበልጣል ይላል። ግን አልሄደም፣ አላጠናም፣ አልፈለገም። ትልቅ ጥበብ ልንገራችሁ፣ ሀሳቡን ከሆነው ነጥሎ ማየት። ስትሰደቡ ሰውየው የሰደበውን እናንተ በውስጣችሁ ከምትተረጉሙት ነጥሎ ማየት። ቢዝነሱ ሲከስር physically actually ከመክሰሩና ከከሰረ በኋላ የምታስቡትን ነገር ነጥሎ ማየት። ትዳራችሁ ሲፈርስ መፍረሱንና ከፈረሰ በኋላ የምታስቡትን ሀሳብ ነጥሎ ማየት። የምትሰቃዩት በሀሳቡ ብቻ ነው። አይገርማችሁም? በጣም ስትነቁ ሁል ጊዜ አምላካችሁን በውስጣችሁ ስለምታገኙ አይገርማችሁ? You are prepared to die። ዓለም ላይ የምታገኙት ማግኘትና ማጣት የትም እንደማይወስዳችሁ ታውቃላችሁ። ለምን? ውድ የሆነውን የማይታየውን እጹብ ድንቅ የሆነውን ሁሉ ነገር ማድረግ የሚችለውን አምላክ ካገኛችሁ እዚህ ጋር አንድ ቢዝነስ ከከሰረ እዛ ጋር 100 ሚሊዮን እንደሚተርፍ ታውቃላችሁ። Even ምክንያት አለው። ነገር ሁሉ ለበጎ ነው። አላለቀም show፣ አላለቀም ጨዋታው፣ አላለቀም ህይወቱ። አእምሯችሁ ግን ህይወትን serious አድርጎ ይነግራችሁ። የእናንተ አእምሮን አማካሪ ካደረጋችሁት ጉዳችሁ ፈላ። በትዳር ጉዳይ፣ በጓደኛ ጉዳይ፣ በኢትዮጵያ ጉዳይ የእናንተን አእምሮ አማካሪ ካደረጋችሁት ክቡራትና ክቡራን ትልቅ የሆነ ፈተና አለ። እኔ ችን ነገር መነጠሌ በጣም ጠቀመኝ። ሰዎች ብልህና አስተዋይ ሰው ሁኑ። ውዱን ነገር ለማወቅ ሞክሩ። መጀመሪያ ዝም ብላችሁ ከመሮጥ፣ ከማንበብ፣ ከመጋባት፣ ከመወለድ፣ ከመማር፣ ከምናምን በፊት ቆም በሉና ውዱ ነገር ምንድን ነው? በዛሬ ህይወት ውስጥ፣ በእኔ አንድ ዓመት ውስጥ በእኔ ምንድን ነው ውዱ ነገር? People አንቀላፍተን ር ይላሉ፣ ይሰደዳሉ። 20 ዓመት ዲያስፖራ ናቸው ተብሎ ይኖራሉ። ከዛ ያገባሉ 30 ዓመት፣ ከዛ ይወልዳሉ። ከዛ ዩኒቨርሲቲ ሄደው PhD ይወስዳሉ። ገና ስነሳ 40 ሚሊዮን ብር ባገኝ አገኛለሁ ብለህ ያሰብከው ሰላም፣ ደስታ፣ ፍቅር ከሌለ trust me 80 ሚሊዮን ብርን ብታገኝ አይሰጥህም። በቃ ተፎግረሃል ማለት ነው። Flip አርግ። ዛሬ አንድ ሰው ከክፍለ ሀገር ደወለልኝና ማን ያዘዋል ሁሉም ነገር አስጠልቶኛል፣ አልገባኝም ምን እንደሆነ። አቤት ህይወት እንደዚህ ካደረጋችሁ ተመስገን እኮ ነው። መነፋነፊያ ከሰጣችሁ ውዱን ነገር ትፈልጋላችሁ። ጥጋበኛ ከሆናችሁ ግን ትንሽዬ ነገሮች እየሰሩ ከሆነ፣ የሆነ የሚወዳችሁ ሰው ካለ፣ የሆነ የምትዝናኑበት፣ የሆነ ኬክ የምትበሉበት፣ ሻይ የምትጠጡበት ብር ካለ፣ እንዲህ እንዲህ የምትንቀሳቀሱበት ጤና ካለ ጥጋበኛ ናችሁ። ምትሞቱ አይመስላችሁ፣ ምትቀበሩ አይመስላችሁ፣ ጅንን ትላላችሁ። በተለይ ስልጣን ካላችሁ wow አስቀፈድዳለሁ። እሺ እያንዳንድ ይዤ ነው አፍንጫዬን ይዤ እገባለሁ። ማን እንደሆንኩ ታውቃለህ? Every ነገር ይነጠቃል። የማይነጠቀው ውዱ ነገር ይሄ ፈጣሪ ሊሞቱ አንድ ሰው 2 ሰዓት ነው የቀራቸው፣ ማን ያዘዋል አስተምራቸው ቢላችሁ አሁን ማወራው በቀጥታ ይገባችኋል። ዛሬ ማታ ምትሞቱ ቢሆን ግን አእምሯችሁ ይሸውዳችኋል። አእምሯችሁ በሚነግራችሁ ታሪክ ይሸውዳችሁና ከመንፈሳችሁና ከፈጣሪ የበለጠ ሌላ ቀን እንዳለ፣ ሌላ ገንዘብ እንዳለ፣ ሌላ ሰው እንዳለ፣ ሌላ ሁኔታ እንደሚመጣ ይሸውዳችኋል። Okay፣ ግን ፈጣሪ ደግ ነው። ሄዳችሁ ያንን ነገር እንድታገኙ ያደርጋችኋል። ካገኛችሁ በኋላ ግን አታገኙም። አሁንም ግን ሞኝ ትሆናላችሁ፣ በአእምሯችሁ ትታላላላችሁ። ለዛ ነው ብዙ ደንበኞቼ ባለሀብቶች ናቸው። የገንዘብ ችግር የለባቸውም። አይተውታል። ተዝናንተው ለብሰው አይተውታል። ለማየ ላባዬ ቤት ገንብተው፣ አንዳንዶቹ ከሚስታቸው አልፈው ለቅምጣቸው ሶስት አራት ቤት ገንብተው የሚመጡ ሰዎች አሉ። ይሄ ምንም ችግር የለባቸውም። እዚህ ጋር ግን ባዶ ነው። They are passing out፣ በቁም እየሞቱ ነው። ለምን? ውዱን ነገር አላገኙትም። ውዱ ነገር እዚህ ቤት ውስጥ ነው ያለው። መንፈሳዊ ኃይል ነው። ውዱ ነገር እናንተ ናችሁ። እናንተ ስል የአእምሮ ሀሳብ ሳይሆን ዝም ብሎ ፈጣሪ እንደሰጣችሁ ኃይል አለ። You are given that beautiful energy። ግን ታውቁታላችሁ። እስቲ ሲያማችሁ ወደዛ ሂዱ፣ ያድናችኋል። ሲጨንቃችሁ ወደዛ ሂዱ፣ ሰላም ይሰጣችኋል። ይህን ሀገር ብለውጥ ነው የምትሉት፣ ፍቅረኛዬን ብለውጥ ነው የምትሉት፣ ስራዬን ብለውጥ ነው የምትሉት፣ ገንዘቤን ብለውጥ ነው የምትሉት፣ ውስጤን ብለውጥ ብላችሁ አትጠይቁትም። ይህን ስትሉ ትረሳላችሁ፣ መደበኛ ሰው ትሆናላችሁ። እባካችሁን ሰዎች አስተውሉ፣ አስተውሉ፣ አስተውሉ። እረዳለሁ። ስትወጡ ዓለም ላይ እያንዳንዱ ነገር distraction ነው። በነገራችሁ ላይ እያንዳንዱ ሩጫው፣ ስፖርቱ፣ ዜናው፣ ፊልሙ፣ መጽሐፉ፣ ሩጫው፣ እግር ኳሱ፣ ፊልሙ፣ even ሴሚናሩ፣ ስልጠናው፣ ስብከቱ በሙሉ እናንተን ከውድ ማንነታችሁ distracted ለማድረግ ነው። ለዛ ነው ድሮ ነቁ የምትሏቸው ሰዎች ወደ ጫካ የሚገቡት ወይም ወደ ገዳም የሚሄዱት። ከዓለም ይርቁና የዓለምን ጫጫታ አውጥተው በመንፈስ ፈጣሪያቸውን ብቻ ያደምጣሉ። ሳይሞቱ በፊት ለዓለም ይሞታሉ። ትክክለኛ ሀብታቸውን ያገኛሉ። ራሳችንን አላገኘ ነው። ሐሳቡን ከሁኔታው ነጥለን ማየት ስንጀምር ሐሳቡና ሁኔታውን የያዘው መንፈስ አለ። እነዚህ ሁለቱም ነገሮች surface ላይ ናቸው። ሕይወት አስጨናቂና በተግዳሮት የተሞላው ሰዎች ሐሳብን እውነት አድርገን ስለምንወስድ ነው። የአንድ ሰው ስድብ ምንድን ነው ተክሌ? ስድብ እኮ ነው። ባለፈውም ብያለሁ፣ አሁንም እላለሁ፣ ትናንትናም ብያለሁ። መለስ መላጣ ማለት ይችላል። መላጣዬን መጥቶ ግን ከነካ ማዕከላዊ ነው ማስገባው። በሌላ አማርኛ this is simple የሆነ ንግግር ግን የሚገርም መልእክት ያለው ከተረድ ላስተዋለው ሰው ምን ማለት ነው? ያንተ ሐሳብ ሐሳብና just ቃል ነው። እኔን መጥቶ አይነካኝም። እኔ ለአንተ ሐሳብ ቦታ የለኝም። የአንተ ሐሳብ የአንተ እውነታ ነው። እኔ ማን እንደሆንኩ አውቃለሁ። ታውቃላችሁ፣ አቶ መለስ ዜናዊ በጣም ደግሞ የነቁ መነኩሴ ቢሆኑ መለስ መላጣ ቢለኝም መጥቶ በጥፊ ቢመታኝም ምንም አለ። ምክንያቱም ክርስቶስ ምንድን ነው ያለው? ግራችሁ ሲመታ ምንድን ነው ያለው? ስድቡን ተውት። መንግስቱ ኃይለማርያም ደግሞ ምንድን ነው ያለው? ስለዚህ ነገር በጣም አጠና ስለነበረ በጣም ሲገባኝ ግራህን ሲመታ ቀኝን አሳይ የሚባለው ነገር በጣም ስለገባኝ መንግስቱ ኃይለማርያም የሆነ interview ላይ ግራ ስትመታ ቀኝን አሳይ በሚለው እኔ አላምንም። ግራህን ከመታ አፍንጫውን ነው ምለው። ህዝቡም ሳቀ፣ እሱም ሳቀ፣ ቄሶቹም ነበሩ ሳቁ፣ ሁሉም ሰው ሳቀ። ወደ ስሜን አብዛኞቻችን ይህን ነገር ዝም ብለን አሜን ብለን ተቀብለናል። መንግስቱ ስላልገባው ምክንያቱም በዙሪያው የሚበሉት ሰዎች እንዳሉ ስላወቀ አልተቀበለውም። At least ማለት እኛ ግን አሜን ብለናል። ግን አንዳችንም ይሄ ሲመታ የምናሳይ የለንም። አንዳችንም በለው፣ ጨፍጭፈው፣ ግደለው፣ አሳስረው፣ ቅበረው እንላለን። ለምን አልተረዳነውም? Doesn't mean ስለ physical ነገር አይደለም እየተወራ ያለው። በቁርአንም በመጽሐፍ ቅዱስም የሚወሩ ነገሮች ካያችሁ physically ከወሰዳችሁ አደጋ አለው። ስለ multi dimension ነገር ነው የሚያወሩት። በብዙ መንገድ መተግበር ትችላለህ ቁርአንን ወይም መጽሐፍ ቅዱስ። ምክንያቱም ክርስቶስ ሲያስተምር ሁሌ ከሰማችሁት ውዱ ነገር አንድ አለ ይላል። የፈጣሪ መንግስት ወይም መንፈሳዊ ዓለም ነው ውዱ ነገር የሚለው። ሰው ግራህን ሲመታ ቀኙ ስትለው ከመንፈሳዊ ከውዱ ነገር ትርቃለህ፣ ከአምላክ ጸጋ ትርቃለህ። ይቅር በለው። እሱን በመምታት ምንም አታገኝም። Plus ያ ሰው አንተን እየመታ ያለው ሐሳብን እውነት አድርጎ ስለወሰደ ነው። አንቀላፍቶ በቁም የሚኖር ሰው ማለት ነው። መንፈሱን የማያውቅ፣ አንድ እንደሆንክ የማያውቅ። ሐሳባችሁን እውነት አድርጋችሁ ከወሰዳችሁ ይገላችኋል። ልትከስሪ ነው፣ ልትታሰሪ ነው፣ ልትታመሚ ነው። ስንት ሀበሻ መሳችሁ የሚሰቃይ ውጭ ሀገር ስንት ሀበሻ ለምን መንፈሱን አላገኘውም? ወደ ውስጡ ጠጋ ቢልና ድምፁን ቢያደምጠው ምን ማድረግ እንዳለበት እዛ ሀገር ላይ ያውቃል። ምን አይነት ቢዝነስ መስራት እንዳለበት፣ ምን አይነት መጽሐፍ ማንበብ እንዳለበት፣ ማንን ማግባት እንዳለበት ያውቃል። ግን የለም፣ አእምሮ ውስጥ የእሱ ያልሆኑ ሀሳቦች ሞልተዋል። ሀሳብ እውነት አይደለም። እባካችሁ የአእምሯችሁን ሀሳብ serious አትውሰዱት። አሁን ትወጡና ትሰለፋላችሁ። ታክሲ ውስጥ የምትሄዱበት ቦታ ሩቅ ቦታ የምትሄዱ ሰዎች አላችሁ። ስትሰለፉ ዝናብ ይዘንባል ምናምን እጭ ትላላችሁ።
የሆነ ሰው የሆነች ደግሞ ቆንጅዬ chick ምን የመሰለ Range Rover ይዛ ያሳያቸዋል። Ego ኣቸው እኮ አየህ እዛ ጋ አንተ ለቃቃሚ እዚህ ቆመ ምን ተመታ የማን ያዘዋልን motivation አሳደድ እዚህ ዝም ብለህ እሱ የማይላችሁ ነገር የለም። እውነቱን አይነግራችሁም። እውነቱን ቢናገር ኖሮ ሀሳብ ያቺ ልጅም እኮ ፊቷን ብታዩ እያለቀሰች እኮ ነው። Maybe ያን መኪና የገዛችሁ እኮ ወይም ሰው ሰጥቷት እኮ ስጋዋን ሸጣ ሊሆን ይችላል። ራሷን እየጠላችሁ ሊሆን ይችላል። ከየት ነው ቆይ ማን ያዘዋል? አንድ ልጅ ማን ያዘዋል? አንተ ብዙ ነገር ታውቃለህ። እስቲ እነዚህ ሴቶች ከተማችን ውስጥ ግባብዳ መኪና የሚነዱት ቆይ ከየት አምጥተው ነው? እኔ ምን አውቃለሁ እንዴ? እኔ ምን አይደለም፣ ንገረኝ ንገረኝ። እኔ አላውቅም። ታውቁታላችሁ። የሳቃችሁት ለዛ ነዋ። ታውቁታላችሁ። ለምን ደግሞ አታዝኑላት? እሷም ደግሞ እናንተን ለማቃጠል የማታደርገው ነገር የለም። ማትፖስተው የፎቶማ እበዱ ቅጥል እርር ድብን በሉ። የምትዝናናበትን ቦታ ታሳያችኋለች። ጫማዋን ታሳያችኋለች። ቤቷን፣ ጂሟን፣ የምትበላውን ምግብ፣ የሄደችበትን first class everything። እናንተም ስትቃጠሉ እሷም ስታቃጥላችሁ፣ እሷም ስትቃጠል እናንተም ስትቃጠሉ፣ እሷም ስትቃጠል እናንተም ስትቃጠሉ ይቀጥላል። ትንሹ ተቃጣይና ሁሉም ተቃጣይ ነው፣ አንድ ነው። ግን if you know ዝናብ እየመታችሁ የአምላካችሁን በረከት feel ብታደርጉ፣ if you truly know በዛ ሰዓት የዝናቡን ታምር feel ብታደርጉት፣ ደመናውን ብታዩት፣ ዛፉ ጋር connect ብታደርጉ፣ ምናልባት ከጎናችሁ ያለችው ልጅ ወይም የተሰለፈችው ልጅ ጋር የሆነ ጥበብ አለ። በጣም የምታምር ልጅ ነች ምናልባት ማለት ነው። ለምሳሌ ባለፈው ፍጹም የሆነ event ላይ ጋበዘኝና እኔ የሄድኩት ለማውራት ነው፣ ግን ሳወራ ከሆነ ሰው ጋር ተገናኘው። ፊቱን አየሁት፣ he's not happy. So what happened? ገና ማውራት ስጀምር ሰውየው ማልቀስ ጀመረ። Oh my gosh፣ ሴሚናሪ ላይ ና እንደዚህ እንደዚህ ነገር አለ። የዛ ሰው ህይወት life boom ተለወጠ። ለምን? Pay attention። ሁለት ነገር ነው ያለው፣ ወይ ፍቅር መስጠት ነው ወይ ፍቅር መቀበል ነው። ታክሲው ስትገቡ ነጭናጫ የሆነ ወያላ ካለ ወይ ፍቅር ልትሰጡት ነው፣ ወይ ደስ የሚል ድንቡሽቡሽ የሆነ ችግር የለም መርሱ ውሰጂ፣ ወይ ፍቅር ልትቀበሉ ነው። ስራ ቦታ ስትሄዱ አለቃችሁ ሚንጫጫ ሚጫው ክፉ ሰው ሆነ አፍቅድኝ ውደጅኝ እያለች ነው፣ ውደደኝ እያለ ነው፣ አክብረኝ፣ ተጎድቻለሁ፣ በህይወት ልጅነቴ ላይ ተኮርክሜያለሁ፣ ውደደኝ እያለ ነው። መሪያችሁ ክፉ ሲሆን ፍቅር ስላጣ ነው። ወይ ፍቅር ትሰጣላችሁ ወይ ትቀበላላችሁ። እኛ ግን ሁል ጊዜ ምን ነው የምንፈልገው? መቀበል። የሆነ ሰው ፍቅር ሰጪ መሆን አለበት። እኛ የለንም። ሚስቴ ፍቅር ሰጪ መሆን አለባት። ሀገሬ ፍቅር ሰጪ መሆን አለባት። ሼኬ፣ ፓስተሬ። ስለዚህ ፍቅር ባልሰጡኝ ሰዓት እወጣና እወርዳለሁ። ህይወት ሀሳባቸውን እውነት አድርገው የሚወስዱ ሰዎች ይሰቃያሉ። አእምሯችሁ Stillness Speaks የሚል መጽሐፍ ላይ ኤካርት ቶሌ ምን ብለዋል? ህይወት አእምሯችሁ serious እንደሚያደርገው serious አይደለም። Trust me። ምን ማለት ነው? በእግር መሄድ፣ በሳይክል መሄድ፣ በቪትስ መሄድ፣ በሌክሰስ በሬንጅ ሮቨር መሄድ፣ በ private jet መሄድ አእምሮ እንደሚያካብደው በ private jet ኡ ሲሄድ oh my gosh አንተ እኮ በጣም ልዩ ነህ ይላል። በእግር ከሄድክ በቃ እንደተዋረድክ አድርጎ ይነግራል። መንፈስ ላይ ምንም የሚጨምር ነገር የለም። I'm not saying private jet ካለ enjoy አድርገው፣ ውድ ልብስ ካለ enjoy አድርገው፣ ውድ ሰዓት ካለ አድርገው፣ ይመች። ግን trust me ያ ውድ ነገር ውድ አይደለም እንደ መንፈስ። ያ ውድ ቤት ውስጥ ውዱ መንፈስ ከሌለ ከአንተ ጎዳና ላይ እንቅልፉን የተኛው ልጅ ይሻላል። እውነት ውሸት? ውዱን ነገር አናውቅም፣ ነጥለን እንመልከተው። ነገሮችን የምናየው በሀሳቦቹ እይታ እንጂ በእውነታ ወይም በመንፈስ አይደለም። ትናንትና ብየዋለሁ። እግዚአብሔር ሰማይና ምድርን ፈጠረ፣ ሁሉም ነገር አሪፍ በጎ እንደሆነ ምን አደረገ? What do you mean? ለምን በመንፈስ አይን ማየት ስትጀምሩ trust me በሽታው እንደ ጤና ደስ ይላችኋል። በመንፈስ አይን ስታዩ የኢትዮጵያ ችግር የልጁ ድምፅ ደስ አይልም? God bless you man፣ እውነት ነው እያለ እኮ ነው። They are like ከሚገርም ሙዚቃ በላይ vibration ኣቸው ደስ ይላል። ስለዚህ በመንፈስ አይን ስታዩ ክፉ ነገር የለም። ለምን? ምድራዊውን ዓለም አሻግራችሁ ነው የምታዩት። ሰዎች አንዳንዴ ፈጣሪ የለም እንዴ ይሄ ሁላ ስቃይ ኢትዮጵያ ውስጥ ሲፈጠር ይላሉ። ፈጣሪ ያያል። እንደናንተ በዚች ምድር ህይወት አይደለም ፈጣሪ የገደበው እናንተ ህይወት። ስትሞቱ ከዛ ስትነሱ ወረ መሞታችሁ ከመኖራችሁ በላይ አሪፍ ሊሆን ይችላል። እናንተ እዚህ ምድር ላይ ተከብራችሁ መዋረድ ነው የሚያስፈልጋችሁ። አንዳንዴ እዚህ ምድር ላይ የዚህ ምድር ክብር awareness እና መንፈስ ከሌለው ስቃይ ነው። ይገላችኋል፣ ያጠፋችኋል።
አታውቁትም። በመንፈስ አይን የሚያይ ሰው፣ በመንፈስ አይን ልጁ የሚያሳድግ ሰው፣ በመንፈስ አይን የሚነግድ ሰው፣ በመንፈስ አይን የሚያገባ ሰው አውርቻለሁ። ብዙ ጊዜ ስታገቡ ትሄዱና በዚህ እይታ ስለምታዩ ምን አይነት ሴት ነው የምታገባው? ተክሌ ጅላሉ አላገባም የለህም? ውሸትህን ነው። ይኸው የቪዲዮ የተቀረጸ ነው፣ ታየዋለች። ካርከኝ የለም እስካሁን። ምን አይነት ሰው ነው የምታገባው? ናቲ are you serious? ኧረ ተው በእናትህ። ይሄ ፍቅረኛ አለች? ይሄኔ ስልኬን አላነሳችሁም ብለህ ቀውጠዋል። ማትፈልገኝ በጣም ደስ ይላል። It's wonderful። ምን አይነት ወንድ ነው የምታገቢው? የለሽም? ግን ምን አይነት ሰው ነው የምታገቢው? አሁን ስታገቢ ሁላችሁም ስታገባ መጀመሪያ ይኸውልህ ማን ያዘዋል። እኔ መጀመሪያ ማገባው ወንድ ወንዳ ወንድ የሆነ ደረት ያለው six pack ያለው መኪና ሲነዳ ራሱ በቃ ሸሚዙን ጠቅሎ ምናምን እንዲህ አድርጎ የሚነዳ። It's all የ ego እይታ። የሁሉ ነገር የሚለወጥ ነው። የሁሉ ነገር የሚለወጥ ነው። ከተጋቡ በኋላ እንደዚህ ብሎ እሷ ጋር እንደመጣ እንደዚህ ብሎ ሌላው ጋር ሄደ ነው። She doesn't know that። በመንፈሷ አይን ማየት ብትችል ግን ይቺ ሴት ወደ መንፈሴ ያቀርበኛል፣ አቃጥሎኝም ቢሆን ጥሩ ፍቅር ሰጥቶኝም ቢሆን በእውነት ወይ እኮ ነው በነገራችን ላይ ማለት አቃጥሎኝም ከወሰደ ጥሩ ነው፣ ፍቅር ሰጥቶኝም ከወሰደ በጣም ጥሩ። At the end of the day ትዳሩ መጨረሻ አለው። ትዳሩ ማለቂያ አለው። ብቻሽን ነው የመጣሽው፣ ብቻሽን ነው የምትሄጂው። ከማንም ጋር አትሄጂም። ግን ወደ መንፈስ የሚወስድ ትዳር በጣም ያስፈልጋቸዋል። ትዳር ብቻ ሳይሆን ቢዝነስ፣ ፖለቲካ ያስፈልጋቸዋል። ኢትዮጵያ እኮ ስለተመረጠች እኮ ነው የምንሰቃየው እዚህ ምድር ላይ። እንትና ሞተ፣ እንደዚህ መጣ፣ ሙስና አለ፣ ተረኝነት አለ። እና ከዚህ ምድር ምን አባሽ ፈልገሽ ነው? I'm sorry፣ ምን ፈልገሽ? ነፃነት ፈልገሽ? ሰላም ፈልገሽ? ደስታ ማንም አይሰጥሽም። የሌለውን ከየት አባቱ አምጥቶ ይሰጥሻል? Normal ኡ ነገር እናንተ እኮ የኢትዮጵያን ታሪክ ስለማታነቡ ነው እንጂ ይሄ ግድያ እኮ ሁሌ እኮ ነው ያለው። ሁሌ እኮ ነው። ባለስልጣን ሞተ ሲባል ዛሬ ይመስላችኋል? Trust me፣ በኃይለ ሥላሴ ጊዜ ነበረ። በመንግስቱ ጊዜ በሽ ነበረ። አንብቡ ሂዱና ዛሬ ድሮም አለ። ብርቅ መስሏችሁ ብታዩት ስላላነበባችሁ ነው። ይሄ ትንሽዬም ቢሆን መንግስት ሲያስረኝ እግዚአብሔር ይስጠው ዩኒቨርሲቲ አንደኛ ዓመት ተማሪ ሆኜ ልክ ገባልኝ። እሰይ ቁጭ ብዬ ምንድን ነው ብዬ ወደ ኋላ ሄጄ ሳይ brother ድሮ ሰዎች ሞተው ተገዳድለው ያቀረቡትን ችግር ማን ያዘዋል እዚህ ጋር መጥቶ ሊቀርብ ስለ ፖለቲካ ጽፎ there should be ሌላ way። ግድያ አይደለም፣ ግጭት አይደለም፣ ጥላቻ አይደለም፣ ሌላ መንገድ አለ። በመንፈስ መንቃት ነው። የአሉታዊ ህይወት ምንጩ አሉታዊ ሀሳብ ነው። እናተኩረው። አእምሯችን ላይ ያሉ መጥፎ ሀሳቦች ሌቦች ናቸው። የአምላክን ሰላምና ደስታ፣ ፍቅር፣ መትረፍረፍ፣ ብርሃን፣ ውበት ይሰርቃሉ። እናተኩርባቸው። ጥሩ ከሆነ መልካም ነው፣ ከመንፈስ ጋር አብሮ ስለሚሄድ አእምሯችን positive thinker ከሆነ that is good. Why? It is one with our inner spirit and higher power። Negative ከሆነ ግን ከፈጣሪ ሕግ against ስለሚሰራ ጤናችንን፣ ገንዘባችንን፣ ኑሯችንን፣ ትዳራችንን ያፈርሰዋል። Natural አይደለም። ለዛ ነው መጥፎ ስሜት ሲሰማችሁ በቃ ክብድ ይላችኋል። ጥሩ ስሜት ሲሰማችሁ ቅልል ይላችኋል። አንዳንዴ ደንበኞች ከ coaching session በኋላ የሚያወሩትን ነገር ስነግራቸው የሆነ ነገር ከራሴ ላይ ርግፍ አለ፣ ኮተት ስለሆነ። ጥሩ ስሜት ደስታ ሁሉም ሰው ይወዳል። ደስታ የማይወድ ሰው አለ እናንተ ውስጥ? ሰላም የማይወድ ሰው አለ እናንተ ውስጥ? ፍቅር የማይወድ ሰው አለ እናንተ ውስጥ? ነፃነት የማይወድ ሰው አለ እናንተ ውስጥ? That's who we are። ከእኛነታችን ጋር አብሮ ስለሚሄድ ቀለል ይላል። መጥፎ ሀሳብ ግን ህይወታችን ስሜትን የሚፈጥረው ደግሞ ሀሳብ ነው ብያለሁ። ሰው አእምሮ መጥፎ ነገር ማሰቡ እስካላመንነው ድረስ ችግር የለውም። አትመኑት። ዳናችሁ ሲላችሁ ይበላችሁ፣ ችግር የለውም። ቆንጆ አይደለሽም ሲልሽ ይበልሽ፣ ችግር የለም። የመጣሽው ተራ ነገር ለማድረግ ነው ካለሽ ችግር የለም። ለምን ታምናላችሁ አእምሯችሁን? አእምሯችሁ እውነትን ፈጣሪን አያውቅም። ታምናላችሁ፣ ግን እንደሚያወራችሁ እንኳ አታውቁም። አብዛኞቻችሁ ትልቁ ችግር የሚመጣው የአእምሮን ሐሳብ ማንነት ያደረጋችሁ ቀን ነው። የአእምሯችሁን ሐሳብ አእምሮ ላይ ያለውን ሀሳብ it's just energy movement ማንነት ካደረጋችሁ ጉዳችሁ ፈላ። ማንነታችሁ መንፈስ ነው፣ አምላክን ይመስላል። የእኛ ምርጡ ዘር ከመንፈስሽ የበለጠ ምርጥ ነገር የለም። ምርጥ ቤተሰብ፣ የእኛ የተመረጠ ቤተሰብ፣ ከመንፈስሽ የበለጠ የተመረጠ ቤተሰብ የለም። ምርጥ ሀገር፣ የተቀደሰች ሀገር፣ ከመንፈስሽ የበለጠ የተቀደሰ ሀገር የለም። ያን ወስደሽ አንቺ ባለሽ የፀጉር style፣ ባለሽ ሰውነት፣ ባለሽ አስተሳሰብ ከገደብሽው የሆነ ሰው ምኑ ይመቸዋል? ማንነቱ ነው የሚመቸኝ። እሷ የሚመቸኝ ማንነቱ፣ አስተሳሰቧ። አስተሳሰቧ ቀሽም ነው፣ ጠፊ ነው። ከበስተጀርባው ያለው መንፈሷን ታየዋለህ። ይህ ልጅ ስትወልጂው አስተሳሰቡ ብለሽ ነው የምትወጂው? ምኑ ነው የምትወጂው? ምኑ ነው የምትወጂው ልጅሽ? ምክንያት አለሽ? በቃ ስታዩ አይደለ ዝም ብለሽ እኮ እኔ እንጃ አለችው። Perfect አፍንጫውን ይሁን ጸጉር አታውቀውም። በቃ ዝም ብላ በቃ ፍቅር ማለት ያ ነው። ግን የወደደችው አምላክን የሚመስል የሚያንጸባርቅ ብርሃን ልጁ ላይ አለ። ለራሷ ብላ እኮ ነው የምትወደው፣ ለልጁ እኮ አይደለም። It gives it so beautiful። አንዲት እናት ማን ያዘዋል እንደው የዛ ቀን ያብቃና ወልደ ልጅን ስትይዘው ታየዋል። ወልደ ልጅን ይዘ እንደዚህ ስታየው ለመውለድ አይጠበቅብኝም። I can see የማንም ልጅ አይቼ I can feel that love። ማንም ሰው ህፃንን አይጠላም። ማንም ሰው። ባለፈው ሀገራችን ላይ የሆነ ቦታ ፖለቲካ በዛውባችሁ መሰለኝ። እንዴት ህፃን ይገደላል? Everybody was shocked። ትልቅ ሰው ይሙት ችግር፣ እንዴት ህፃን ይገደላል? Because they are love። ፍቅርን እያየ መግደል is very difficult unless በጣም ጨካኝ ሰው ካልሆንኩ በስተቀር ፍቅርን እያየ እንደዚህ ሊያቅፉላ ሊገለው መሳሪያ ይዘህ መጥተህ እኮ መሳሪያው እንደዚህ ሊነካ ይችላል። መሳሪያውን ነክተው ሊያዝንልህ ይችላል። But you shoot him. Why? Because ይሄ ከኛ ዘር የተለየ ዘር ነው የሚል thinking ስላለ ብቻ። የአንተ ነፍስ፣ የአንተ መንፈስ፣ የአንተ የአምላክ ልጅ ነው። ግን because አእምሮ ላይ ያለው ሀሳብ እነዚህ ከኛ ዘር ውጭ ናቸው፣ እነዚህ የኛ ዘር ናቸው የሚል አእምሯዊ አስተሳሰብ ውስጥ ላይ ስለከተቱ ብቻ መንፈስን ማየት ስላልቻልክ ዘረኛ ሆነ ህፃንን ትገላለህ። ለምን? እይታ የተበላሸ ስለሆነ ማለት ነው። ስለዚህ እባካችሁን አእምሯችሁ ሁሉንም አይነት ነገር ይበላችሁ፣ እውነት አድርጋችሁ ግን አትውሰዱ። የሚበሳቸው፣ የሚቆጣው፣ የሚያማርረው እውነተኛ አይደለም፣ አእምሮን ነው። አሁን እናንተ ውስጥ ሆኖ የሚቆጣ፣ የሚናደድ፣ unnecessary pain የሚፈጥር የውሸት ማንነት አለ። ያ ማንነት እናንተን አይደለም። ንዴት ልክ እንደ ብር፣ ልክ እንደ ጫማ አንተ ላይ ያለ ነገር ነው። አንተን አይደለም። ኃጢአት አይደላችሁ፣ ፍርሃታችሁን አይደላችሁ፣ ደካማ ጎናችሁን አይደላችሁ። እነዚህ ነገሮች አእምሮ ናቸው። አእምሮ ስላችሁ ምንድን ነው? ሰዎች እናንተ ውስጥ ጭነው እናንተን የሚቆጣጠር ማለት። ማን ነው ከእናንተ ውስጥ በ presence spirit የሚራመድ? ሲራመድ present ሆኖ፣ ሲያነብ present ሆኖ፣ ሲበላ present ሆኖ፣ ሚዲያ ሲከታተል present ሆኖ የሚከታተል ሰው አለ እናንተ ውስጥ? Is there anybody who's conscious human being who feels the spirit of the creator in everything? ነው። ሀሳቡ ነው የሚነዳው። ወጥ ስትሰሪ እንኳ ወጥ እየሰራሽ የለም በቃ ጨው ሁሌ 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 እንደበዛ ገና እናትየው ትመጣና ስትቀምስ ይሄንማ አውቃለሁ መሰረት ነው የሰራችው እሷ። ለምን መሰረት በቃ በሀሳቧ ጨው ማብዛት እዚህ ፕሮግራም ሆኗል። ጨው ይበዛል ይበዛል ይበዛል። Present ሆነሽ ዛሬ ማታ ሂጂና ቤት ውስጥ በጥብጣችሁ እኔ ነኝ ወጥ ምሰራው ብላችሁ በፍቅር ወጡን ስሩ። እስቲ ሽንኩርቱ ስትከትፉ ራሱ present ሆናችሁ። እንጀራ ፍራፍሬና እንጀራ ፍርፍር የሚባል ነገር አለ ታውቃላችሁ። የሆነ ቦታ ስትሄዱ ፍርፍሩ በጣም በፍቅር ነው የተሰራው። ከዛ ሲያቀርቡላችሁ ራሱ ጠቅልለውት በቢላ ቆርጠውት የሆነ በቃ ክፍል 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 ይመጣል። አንዳንዱ ጋር እንጀራው ብጥስጥስጥስጥስጥስ ያለ ነው። Do it with love። የምታደርጉትን ነገር ኩሽና ገብታችሁ ራሱ ተጠንቅቃችሁ ቆንጆ አድርጋችሁ አቅርቡ። እኛ ሀገር ብዙ መዝረክረክ አለ። ወይኔ አንድ ሼፍ የሚል ፊልም ድሮ ሲጨንቀኝ ከፍቼ አየውና chef ኡ is crazy። እንደዚህ አይነት ሼፎች መጥተዋል ኢትዮጵያ ውስጥ። በነገራችን ላይ ተጠንቀቁ። መጥተው ስማችሁን ሁላ ያውቃሉ። የሆነ ቦታ የሆነ ሬስቶራንት ገባውና so that there are lot of foods እና መጣልን። ምግቡ ሳይሆን የመጣው መጀመሪያ starter የሚባል ነገር ነው የመጣው። Wow ምን ያክላል! ዘብላል አድርጌ እበላለሁ። ጓደኛ አይበላም፣ በላለሁ አይበላም። እኔ ጠገብኩኝ በዚህ ማለት ነው። ከዛ ልንሄድ አንሄድ ምናለሁ። ምኑ ምን ሄደው ማን ያዘዋል? አታይም ገና እኮ ነው አለኝ። ከዛ ሼፉ የሚገርም ልብስ ለብሶ ኢትዮጵያዊ አይደለም ጭር እያደረገ ምግቡ እያለ መጣ። ወይኔ ማን ያዘዋል። On that movie ሼፉ ማንኪያ ሲያስቀምጥ እንኳ ቁጭ አድርጎ ለክቶ በሜትር ምናምን ነገር ማንኪያን ቁጭ አድርጎ ሰዎቹ ፊት ለፊት ቁጭ የሚያደርጉ ምግብ አይታችኋል። ቱርክ ውስጥ የሆነ ሰው ያለ ይሰራና ችር አድርጎ ጨውን ሲጨምር there is የሆነ attention፣ የሆነ vibration፣ የሆነ consciousness አለበት። ብሩ እስከዛ መጨረሻ ላይ ሲመጣ ማለት ነው። ገባችሁ? ፍርፍሩን ለቆረጡበት፣ እንጀራውን ለቆረጡበት ነው ብር የሚቀበሉባችሁ። It's not about the material thing፣ የምታስቀምጡት attention ነው ውድ ዋጋ የሚሆን። በጣም ስትጨነቁ ይሄ ላፕቶፕ ሲመጣ ፓኬጁን ብታዩ ያስገርማል። የ iPhone ን AirPod package ኡን ብታዩት ወይኔ ብዙ ሺህ ብር፣ በኢትዮጵያ ብዙ ሺህ ብር ያወጣል። ፓኬጁ የተጠነቀቁለት attention baby። አንቺ ምግብ ቤት ነው ያለሽ፣ ግን እዛ ጋር ሲሄድ የሆነ ሸረሪት ደርቷል። ምግብ ቤት እኮ ነው ያለሽ። ለቀለሙ ከሌላ ሰጠሽ ምግቡ ብቻ ነው የምታየው። ማለት አንዳንድ ሰዎች ላስተናጋጁ ልብስ፣ የዓለማችን ትልቁ ቢዝነስ አእምሮ ነው። ጠዋት ደስ የሚል ነገር ሰማው። ድሮ የሆነ marketer አውርቶ አልተዋጠልኝም። ዛሬ ጠዋት ኢካርት ቶሌ የሚባለው ሰውዬ ሲያወራ አለቀልኝ። የልብስ ነጋዴ፣ የጫማ ነጋዴ የሚነግደው ማንነት ነው። ለቦሌዋ ልጅ የአንዲት የገጠር ሴትን ቀሚስ ብትሰጫት ገደልሻት። ምን አድርገው ቢያስበኝ ነው? ለሰራተኛ እናትየው ተሳስታ ለሰራተኛ የገዛችውን ለእሷ ብትሰጣት ወይኔ የቦሌ ልጅ የተጨመጫጨቀን ጂንስ ወስዳችሁ ምን የመሰለ ገጠር ውስጥ ላለች ባላገር ብትሰጧት ይህን እኔ እንደው ሞላም አላደረገው ነው የምትለው። እሷ የራሷ ማንነት አለ። ለዛ እኮ ነው ትልልቅ አርቲስቶችን ሞዴሎችን ይወስዱና በእነሱ ስም brand ይፈጥራል። ናይኪ ከክርስቲያኖ ሮናልዶ፣ ከነ ሌብሮን ጄምስ ጋር፣ ከነ ማይክል ጆርዳን ጋር፣ ከነ ዲጄ ካሌድ ጋር agreement አለው። የእነሱን identity ሰው ስለሚፈልግ ማለት ነው። የክርስቲያኖ ሽቶ እኔን ነው። Even እግር ኳስ ስደግፍ ምን እያልክ ይመስላል? ግን ምን ማለት ነው? ይህን ስትለብስ አንተ ማንቸስተርን በጣም ስለምትወድ፣ ብርታታቸው በቃ ስለሚያስደስት አንተ ምን ማለት ትፈልጋለህ? እኔ ማንቸስተር ነኝ። ችግሩ ምንድን ነው? ከ7 ዓመት በኋላ አዲስ ሀሳብ እንዳይገባ እነሱ ያስገቡ ሌላውን ሀሳብ ይዘ